የ6 ዓመቷን ሕፃንና የ50 ዓመት ወይዘሮን የደፈሩ ሁለት ግለሰቦች በእስራት ተቀጡ። የወለደችውን የ3 ቀን ሕፃናቱን ባለማወቋ ከነ ሕይወቱ የአፈር ማዳበሪያ ኮምፖስት ውስጥ ከታ የገደለችው እናት በእስራት ተቀጣለች። ሰላም ጤና ይስጥልን፣ እንዴት አደራችሁ? የዛሬውን መረጃ አሰማችኋለሁ። እስከ መጨረሻው ተከታተሉ። የ6 ዓመቷን ሕፃንና የ50 ዓመት ወይዘሮን የደፈሩ ሁለት ግለሰቦች በእስራት ተቀጡ። ምስራቅ ቦረና ዞን መደወላቡ ወረዳ እና ጎሮ ወረዳ በተባሉ ሁለት ወረዳዎች የ6 ዓመት ልጅንና የ50 ዓመት ወይዘሮን ላይ መድፈር ወንጀል የፈጸሙ ሁለት ግለሰቦች በእስራት መቀጣታቸው የምስራቅ ቦረና ዞን ፖሊስ መምሪያ አሳውቋል። የዋናው መምሪያ የኮሚሽን ጽሕፈት ቤት ኃላፊ ኮማንደር በቃሉ በለጠ እንደገለጹት የተከሳሽ ረሺድ አህመድ የተባሉ የ20 ዓመት ወጣትና ተከሳሽ አዶሼ ጩቴ የተባሉ የ32 ዓመት ግለሰብ የ6 እና የ50 ዓመት ወይዘሮ ላይ የመድፈር ጥቃት በመፈጸማቸው በእስራት መቀጣታቸው ተገልጿል። ተከሳሽ ረሻድ አህመድ የተባለው የ20 ዓመት ወጣት መጋቢት 5 ቀን 2017 ዓ.ም ከቀኑ 4 ሰዓት ላይ የ6 ዓመቷን ልጅ ለብቻዋ እየተጫወተች እያለች አታሎ ወደ ቤት በመውሰድ የመድፈር ጥቃት እንደፈጸመባት በማስረጃ መረጋገጡ ተገልጿል። ተጎጂዋ የ6 ዓመቷ ልጅ የመድፈር ጥቃት ከደረሰባት በኋላ ውጪ ወጥታ ስታለቅስ የተመለከቱ የአካባቢው ነዋሪዎች ለቤተሰብ ነግረው መረጃውን ለፖሊስ በማድረስ ፖሊስ በአደጋው ክትትል ተከሳሹን በቁጥጥር ስር ማዋሉ ተነግሯል። የምርመራ መዝገቡም ተጎጂዋን በሕክምና በማስመርመር ማስረጃ ከተቀበለ በኋላ የምርመራ መዝገቡን አጠናክሮ ለአቃቢ ሕግ የላከ ሲሆን አቃቢ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 627/1 በሕፃናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት በደል ክስ የመሰረተ ሲሆን ክሱንም ሲከታተል የቆየው የምስራቅ ቦረና ዞን ከፍተኛ ፍርድ ቤትም ተከሳሽ ረሻድ አህመድ ጥፋተኛ ሆኖ በመገኘቱ ሰሞኑን በዋለ ችሎት በ12 ዓመት እስራት እንዲቀጣ የወሰነበት መሆኑ ተገልጿል። በሌላ በኩል በ55 ዓመት ወይዘሮ ላይ የመድፈር ጥቃት የፈጸመው የ32 ዓመት ግለሰብም በእስራት መቀጣቱን ገልጿል። ተከሳሽ አዶሼ ጩቴ የተባለው ግለሰብ ሰኔ 25 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ላይ የ55 ዓመት ወይዘሮ በተገኙበት በር ሰብሮ በመግባትና የመድፈር ጥቃት እንደፈጸመባቸው ባሰሙት ጩኸት የአካባቢ ሰዎች ደርሰው ተከሳሹን በቁጥጥር ስር በማዋል ለፖሊስ ያስረከቡ ሲሆን ፖሊስም የምርመራ መዝገቡን በማስረጃ በማደራጀት ለአቃቢ ሕግ የላከ ሲሆን አቃቢ ሕግም በወንጀል ሕግ ቁጥር 620 በአስገድዶ መድፈር ወንጀል ክስ መስርቶ ክሱን ለምስራቅ ቦረና ዞን በማስረከብ ፍርድ ቤቱ ሰሞኑን በዋለው ችሎት ተከሳሽ አዶሼ ጩቴ ጥፋተኛ መሆኑን በማስረጃ በመረጋገጡ በ9 ዓመት ከ6 ወር እስራት እንዲቀጣ መወሰኑን ኮማንደር በቃሉ በለጠ ጨምረው ገልጸዋል። ወደ ቀጣዩ መረጃ ሲወስዳችሁ የወለደችውን የ3 ቀን ሕፃን አባቱን ባለማወቋ ከነ ሕይወቱ የአፈር ማዳበሪያ ኮምፖስት ውስጥ ከታ የገደለችው እናት በእስራት ተቀጣለች። በምዕራብ ወለጋ ዞን አንድ አነስተኛ ቀበሌ ውስጥ ያደገችው ጠጅቱ ካሳ ወደ ግቢ ከተማ በመምጣት በሰራተኝነት ተቀጥራ የተለያዩ ግለሰቦች ቤት ሰርታለች። በዚህም የቤት ሰራተኛ አመልና ጓዳ በደንብ ማወቅ ችላለች። ግለሰቧን በመጨረሻ በመስተንግዶ ስራ የተቀጠረችው ጊምቢ ከተማ ታዋቂ ሆቴል ሲሆን ከወጣቶች ጋር የመተዋወቅ እድል አግኝታለች። ከተዋወቀቻቸው ወጣቶች መካከል ከአንድ ሁለት ጋር የፍቅር ግንኙነት መስርታለች። በዚህም ሂደት ላይ እያለች ለእርግዝና መጋለጧ የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ቹቹ እቱ ለብስራት ሬዲዮ ተናግረዋል። እርግዝና በፈጠረባት ተጽዕኖ ስራ ለማቆም የተገደደች ሲሆን የተጸነሰው ልጅ አባት አለማወቋ ደግሞ የስሜት ውዝግብ ውስጥ ከቷታል። ይህ በእንዲህ እንዳለ አብራቸው ከቆየቻቸው ወንዶች መካከል የእርግዝናዋን ሁኔታ ስትነግራቸው አንዱም የእርግዝናውን ውጤት ተቀብሎ አባት ነኝ የሚል ያጣች በመሆኑ ጓደኞቿ ጋር ተጠግታ ወንድ ልጅ ተገላግላለች። ከ3 ቀን በኋላ ከአራስ ቤት ተነስታ ሐምሌ 22 ቀን 2017 ዓ.ም 7 ሰዓት ላይ ለአፈር ማዳበሪያ የተዘጋጀ ኮምፖስት ውስጥ አባቱን ያላወቀችውን ጨቅላ ልጅ ከነህይወቱ ከታው መመለሷ ተገልጿል። ከ4 ቀን በኋላ የምትቀብርበትን ቦታ አዘጋጅታ ከማዳበሪያ ኮምፖስት ውስጥ ስትወጣ የተመለከቱ ነዋሪዎች ወዲያውኑ ለፖሊስ ሪፖርት ያደርጉና በቁጥጥር ስር ያውሏታል። ፖሊስም ወዲያው ምርመራውን በበቂ ማስረጃና የአስክሬን ምርመራ አጠናክሮ ለአቃቤ ሕግ የላከ ሲሆን አቃቤ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 544 ሕፃን መግደል ወንጀል ክስ ይመሰርታል። በአቃቤ ሕግ የተመሰረተውን ክስ የተከታተለውን የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ጠጅቱ ካሳ ጥፋተኛ መሆኗ በአቃቤ ሕግ ማስረጃ በመረጋገጡ በ13 ዓመት እስራት እንድትቀጣ የወሰነባት ሲሆን የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ቹቻ ቱታ ለብስራት ሬዲዮ ገልጸዋል።